እንደምናችሁ ተመልካቾቻችን፣ እዚህ ቻናል ላይ ደግሞ ከሚመጡልን ጥያቄዎች መሀል ዛሬ የምናነሳው የጠዋትና የዛሬ የጠዋቱን እናነሳለን። የጠዋት ልምዶች ወይም የጠዋት ዝግጅቶች ወይም ደግሞ የጠዋት ለቀኑ የሚሆኑን ስንቆች ምንድን ናቸው የሚለውን ሰባት ነገሮች እኔ ራሴ ላይ የምለማመዳቸውን አካፍላችኋለሁ። በሌላ ቪዲዮ ደግሞ የማታውን እንመለከታለን። እንግዲህ ያው ቀናችን የሚጀምረው ከማታ ነው። ማታ በጥሩ ስሜት ተኝተን ከሆነ ይዘነው ያለነው ሀሳብ እንቅልፋችንንም ይነካል። ከዛ ደግሞ ጠዋት ስንነሳ ያለንንም ጉልበትንም አቅምም affect ያደርግብናል። ስለዚህ ማታ ላይ የምናደርጋቸውን ነገሮች በደንብ ማሰብ አለብን። እሱን በሚቀጥለው ቪዲዮ እንመለከታለን። እንግዲህ ለእኔ እንደ ልምምድ ለብዙ ዓመታት እነዚህን አሁን ሰባት የማነሳቸውን ነገሮች ጠዋት ላይ በምችለው ሰባቱንም ካልቻልኩ ግን ሶስትም አራትም አድርጌ ለመውጣት እሞክራለሁ። ይህንን የማደርግበት ምክንያት ያው ቀናችን ውስጥ በጣም ብዙ ነገሮች ይገጥሙናል። በስሜትም በሀሳብም የሚፈትኑን የሚያታግሉን ብዙ የተለያዩ ነገሮች አሉ። ስለዚህ እነዚህ ነገሮች ተረጋግተን ለማለፍ፣ በብልሃት ለማለፍ እንዲሁም ሰላማዊ ቀን ለማሳለፍ ያስፈልጉናል ብዬ ስለማስብ ነው። በመጀመሪያ እንግዲህ ስንነሳ፣ ከእንቅልፋችን ስንነሳ አንዱ የሚመከረው ነገር ሰውነታችን በተኛንበት ሰዓት ራሱን ያክማል፣ ራሱን ያጸዳል። ብዙ ስራዎች ነው የሚሰራው። ይተኛል ወይም ስራ አይሰራም ማለት አይደለም። ያ ስለሆነ ውሃ መጠጣት ይመከራል። ልክ እንደተነሳን ያ ምን እንድናደርግ ያግዘናል፣ እንድናጸዳ ያግዘናል ሰውነታችንን። ስለዚህ ውሃ በመጠጣት ነው ቀኔን የምጀምረው። ከዛ በኋላ ሁለተኛ እንግዲህ መተንፈስ ነው። መተንፈስ ስል እንግዲህ እዚህ ቻናል ላይ ብዙ ጊዜ አውርተነዋል። ሁላችንም እንተነፍሳለን፣ እንደዚሁ ሳናስበው እንተነፍሳለን። ነገር ግን በቂ ኦክሲጅን ሰውነታችን ውስጥ ይገባሉ የሚለው ነገር ሌላ ጥያቄ ነው። በተለይ ደግሞ የሚያጨናንቁን ነገሮች ሲኖሩ ትንፋሻችንን እንይዘዋለን። በደንብ አስተውላችሁ ከሆነ ወይ ቁርጥ ቁርጥ ይላል ትንፋሻችን፣ ወይም ደግሞ ጸጥ እንላለን ለትንሽ ለተወሰነ ሰከንድ። ስለዚህ በቂ የሆነ ኦክሲጅን ሰውነታችን እያገኘ ካልሆነ በተለይ ደግሞ አይምሯችን በትክክል ለመስራት በትክክል ለማሰብ የግድ ያስፈልገዋል። ይሄን ለማድረግ ሌላ ቪዲዮ አለ ትንፋሽ ላይ በደንብ የሰራ ነው። ግን በቀላሉ ልናደርግ የምንችለው አየር በአፍንጫችን እናስገባለን። ስናስገባ ይሄንን ስናደርግ እንግዲህ conscious ሆነን ወይም እያየ ነው ማለት ነው። ስናስገባ ሆዳችን ወደ ውጭ ይወጣል፣ ልክ እንደ ፊኛ ሲሞላ እንደሚወጣው ማለት ነው። ይሄንን ማስገባት ከዛ ደግሞ በአፋችን ማስወጣትን መለማመድ ነው። ቀላል ነው። ይሄንን ስናደርግ ሰውነታችን ኦክሲጅን መጠኑ እየጨመረ ሲሄድ ይሰማናል፣ ይታወቀናል። እየተነቃቃ ይሄዳል። ወዲያው energy ሰውነታችን ውስጥ circulate ማድረግ ይጀምራል። ይሄንን ስንለማመደው ስለምናውቅ ሁለተኛው የማደርገው ነገር ይሄ ነው። እንግዲህ የአተነፋፈስ የትንፋሽ ልምምዶች ብዙ ናቸው። ይሄ በጣም አሁን የነገርኳችሁ በጣም ቀላሉ ነው። ግን እየጎበዝን ስንሄድ ደግሞ ትንፋሽ ይዘን ለተወሰነ ደቂቃዎች መቆየት፣ ከዛ ደግሞ በፍጥነት ማስገባትና ማስወጣት አሉ የተለያዩ ቴክኒኮች። እነዛን description box ኡ ላይ attach እናደርግላችኋለን እንድትመለከቷቸው። ከዛ በኋላ ይህንኑ ልምምድ ደግሞ እያሳደጋችሁት እንድትሄዱ ማለት ነው። ሶስተኛ እንግዲህ ሌላው እዚህ ቻናል ላይ በተደጋጋሚ የሚነሳው የጸጥታ ጊዜ ወይም ከራስ ጋር የመሆን ጊዜ ያስፈልገናል። ይሄንን ስንል ጸጥ ማለት አለመናገር ማለት አይደለም፣ ራሳችንን መስማት ማለት ነው፣ ወይም ደግሞ አይምሯችንን ማረጋጋት። እንግዲህ እንዳልኳችሁ ማታ ስንተኛ ተበሳጭተን ከሆነ፣ ተናደን ከሆነ ወይም የሚያስጨንቅ ነገር ይዞን እያሰብን ከሆነ ወደ እንቅልፍ የሄድነው አይምሯችን ያንን ሲያሰላስል ያድራል። ጠዋት ስንነሳ ሰውነታችን ደክሞት ነው የምንነቃው። ስለዚህ ያንም አለማድረግ በተቻለ መጠን አረጋግተን ራሳችንን ወደ እንቅልፍ መሄድ አንዱ የሚመከር ነገር ነው። ከዛ ውጭ ግን ጠዋት ስንነሳ ይዘነው የተነሳነውን ሀሳብ መመልከት እንችላለን። አንዳንዱ እንዳልነው ከትላንት የመጣ ሀሳብ ሊሆን ይችላል። እንግዲህ እንደሚባለው ወደ 70% የምናስበው ነገር ተደጋጋሚ ነው። ትላንት የነበረ አሁንም ዛሬ የሚቀጥል ሀሳብ ማለት ነው። ስለዚህ እንዲቋረጥ ማድረግና አዲስ ነገር ለማሰብ እንድንችል የግድ አይምሯችን እርጋታ ይፈልጋል።
ስለዚህ የጸጥታ ጊዜ የሚያስፈልገን ትልቁ ምክንያት ይሄ ነው። ያንን መረጋጋትን እንድንፈጥር ነው። ስለዚህ ያንን ስናደርግ በምንችለው አይናችንን መጨፈን ይመከራል። ለምን? በእነዚህ በ sense ኦቻችን ወይም በስሜት ህዋሳቶቻችን የሚገቡትን የተለያዩ መረጃዎች መገደብ ትንሽ ስለሚያስፈልግ አይናችንን ስንከድን አናይም ወደ ውጪ። ስለዚህ እሱን ለዛ ስለሚያግዘን ነው። ያንን አድርገን ራሳችን ውስጥ የሚመላለሱትን ስሜቶች ይሆናሉ፣ ሀሳቦች ይሆናሉ፣ እናያቸዋለን። እሱን እያደረግን ግን አብረን በተቻለ መጠን እነዚህን ነገሮች ተወት አድርገን እዚህ ጋር አሁን ያለንበት ቦታ ላይ ለመምጣት መሞከር ነው። እንግዲህ ልምምዱ ሰፊ ስለሆነ ምናልባት ሙሉ ቪዲዮ ደግሞ እዚህ ላይ እንሰራለን። ግን ይሄንን እንደ አንድ ጠዋት ላይ ብናደርገው የሚመከር እና እኔም የምለማመደው አንደኛው ነገር ነው። አራተኛ መጻፍ ነው። ያው መጻፍ እንደምወድ ብዙ ጊዜ ተናግሬያለሁ። የመጻፍ ልምምድ በጣም የሚያግዝ፣ ሀሳብን ማውረድ እንድንችል፣ ግልጽ እንዲሆንልን፣ የምናስባቸውን ነገሮች በደንብ እንድናይ የሚያደርገን ልምምድ ነው። ምናልባት ትምህርት ቤት መጻፍ ግዴታችን ስለሆነ እንጽፋለን። ስንወጣ የምንተው አይነት ልማድ ነው፣ ግን በጣም ያስፈልገናል። ስለዚህ የምንጽፋቸው ነገሮች ብዙ ሊሆኑ ይችላሉ። አንዱ እኔም የምሞክረው ተማሪዎቼንም እንዲያደርጉ የምገፋፋው ምስጋና ነው። የምስጋና አንድ ደብተር ያስፈልገናል። ይሄንን የምናደርገው እንደምታውቁት ምስጋና የለኝም ከሚል ስሜት ያወጣናል። የለኝም፣ አልደረስኩም፣ አጥቻለሁ ከሚል ስሜት ያወጣንና ሙሉ እንደሆን እንዲሰማን ያደርጋል። ስለዚህ በጣም ጉልበት የሚሰጥ state ነው፣ ቦታ ነው። ስለዚህ አንድ መጽሐፍ ለዛ ቢኖረን፣ አንድ የምንጽፍበት ደብተር ቢኖረን ጥሩ ነው። ጠዋት ላይ ሁለትም ሶስትም በቻልነው መጠን ብንጽፍ በጣም ይመከራል። እኔም በጣም ህይወቴ ላይ ትልቅ ለውጥ አመጣ ብዬ የማስበው የማየውና ስሜቴን በተለይ ደግሞ በደንብ እንድቆጣጠርም ተስፋዬንም ተስፈኛ እንደሆንም የሚያግዘኝ ልምምድ ነው። ሌላው ከምስጋና ደብተር ሌላ ልንጽፍ መጻፍን ልንለማመድ የምንችለው ነገር scripting ይባላል። ወይም እንዲሆኑ የምናስባቸው፣ የምንመኛቸውን፣ የምንፈልጋቸውን ነገሮች የምንጽፍበት ማለት ነው። Script ስናደርግ እንደምታውቁት አይምሯችን ወደ ገራነው ነገር ነው የሚሄደው፣ ወይም አትኩሮት ወደ ሰጠነው ነገር በደንብ መሄድ ይችላል። በጣም ነገሮች ከባድ እንደሆኑ፣ እንደጨለሙ፣ እንደማይሆኑ ደጋግመን የምናስብ ከሆነ ያንኑ መልሶ እሱኑ እያባዛ ይሰጠናል። በዛው ልክ ደግሞ እየሆኑልን እንደሆነ፣ እየተሳኩ እንደሆነ፣ እያደግን እንደሆነ ማሰብን ካለማመድነው እሱን ነው የሚያባዛው። ይሄን ለማድረግ መጻፍ እና እዛ የጻፍነው ነገር ላይ ማተኮር መቻል ትልቅ አቅም የሚሰጥ ነገር ነው። ስለዚህ scripting ወይም script ማድረግ ወይም መጻፍ ማለት ነው። ልክ የፊልም ጸሐፊዎች፣ ደራሲዎች ይጽፋሉ፣ ይደርሳሉ። ሲደርሱ የሆነ ዓለም ነው የሚስሉት። ያ ነገር በእውነታው እንደ እውነታ የሚጨበጥ አይደለም ወይም ያለ አይደለም፣ ግን በዛች በሚሰሩት ፊልም ውስጥ እውነት ይሆናል። ስለዚህ ልክ እንደዛ ያንኑ መንገድ እኛም ማድረግ እንችላለን። ምክንያቱም ከህልማችን ወይም ከማናየው ነገር ነው የምናየው ህይወት የሚወለደው። ስለዚህ አንዱ ሌላ ልምምድ ይሄ ነው። አምስተኛ እንግዲህ ማንበብ ይመከራል። ብዙ ጊዜ አንብቡ፣ አንባቢ ሁኑ ይባላል። ግን ሁሉም ሰው አንባቢ አይደለም፣ ወይም ለንባብ ዝንባሌ ወይም ውዴታ ይኖረዋል ማለት አይደለም። አሁን ባለንበት ጊዜ ደግሞ በጣም መረጃዎችን በተለያዩ መልኩ ልንወስድ ልንማርባቸው እንችላለን። ስለዚህ ማንበብ ሊሆን ይችላል፣ ማዳመጥ ሊሆን ይችላል፣ ማየት ሊሆን ይችላል። እንደዚህ አይነት ቪዲዮዎችን በየትኛው በሚመቸን መመቸት አለበት። ማስገደድ ራሳችንን ተገቢ ነው ብዬ አላስብም። ስለዚህ በሚመቸን መልኩ ግን አይምሯችንን ሊመግቡ የሚችሉ አዳዲስ መረጃዎችን፣ እውቀቶችን ብናገኝ ጠዋት ላይ ጥሩ ነው። ያ አዲስ አይምሯችንን ከፈት እንዲል ያደርገዋል። አዲስ ነገር እንድናይ ያደርገናል። ስለዚህ በጣም ብዙ እጃችን ላይ በጣም ብዙ ልንጠቀም ዩቲዩብ ላይ ብዙ ነገሮች አሉ። በድምፅም ብዙ ማግኘት እንችላለን። ማንበብ የምንወድ ከሆነ ደግሞ እሱም ማድረግ እንችላለን። ስድስተኛው affirmation ወይም ለራሳችን መልካም ነገር መንገር ነው። ለራሳችን መልካም ነገር መንገር ማለት affirm ማድረግ፣ ቅድም እንዳልኳችሁ አይምሯችን ያባዛል። የነገርነውን ነገር ስንደጋግምበት ወዳልነው ነገር እያዘነበለ እያባዛ ነው የሚሄደው።
ስለዚህ affirm የምናደርገውን ነገር ማወቅ አለብን። በቃልም የምንደጋግመውን ነገር፣ በሀሳብም የምንደጋግመውን ነገር በደንብ መመልከትና conscious መሆን ያስፈልጋል። እሱን ለማድረግ አንዱ መንገድ እዚህ ላይ አንድ ደብተር አዘጋጅተን በኋላ ስንለምደው ቀላል ነው። ካልሆነ ደግሞ በትንንሽ ወረቀቶች የምናይበት ቦታ ላይ፣ መስታወት ላይ ሊሆን ይችላል፣ ግድግዳ ላይ ሊሆን ይችላል፣ ለጥፈን እነዚህን መልካም ነገሮችን፣ መልካም ቃላቶችን ለራሳችን መንገር እንችላለን። በጣም ብዙ ልንመርጥ የምንችላቸው ቃላቶች አሉ። ግን እችላለሁ፣ ጎበዝ ነኝ፣ ነገሮች እየተሳኩ ነው፣ እያደግኩ ነው፣ እየሆነልኝ ነው ልንል የምንችለውን ነገር መርጠን ማለት ለራሳችን የምንፈልገውን ወይም ደግሞ ብንሰማው ውስጣችንን ሊያድስልን የሚችሉትን ቃላቶች ፊት ለፊት የምናይበት ቦታ ላይ ብናደርግ እሱም መልካም ይሆናል። እንዳልኩ ይሄን መረዳት ያለብን ተፈጥሯችንን የአእምሯችንን አሰራር ሲገባን ምን መመገብ እንዳለብን ይገባናል ማለት ነው። ስለዚህ ልክ እንደ አትክልት እንደምንንከባከበው አእምሯችንን መንከባከብ፣ ዝም ብለን ከተውነው አረም ነው የሚበቅልበት። የማንፈልጋቸው ሀሳቦች ይበቅላሉ፣ ከዛ እነሱ ያድጋሉ፣ ህይወታችን ይሆናሉ ማለት ነው። ስለዚህ በጣም እለት እለት ከቀን ቀን መግራት ግድ ይለናል። ሰባተኛው ከዚህ ጋር ይያያዝና አሁን ካልኳችሁ affirm ማድረግ ወይም መልካም ቃላቶችን ከመናገር ጋር ይያያዝና visualize ማድረግ ወይም ደግሞ በአይነ ህሊናችን መመልከት ነው። በአይነ ህሊናችን መመልከት ለአንዳንድ ሰዎች በቀላሉ ይመጣላቸዋል። በጣም ብዙ ነገር ይስላሉ በአይምሯቸው። ለአንዳንዶች ላይሆን ይችላል፣ ግን በልምምድ መምጣት ይችላል። ይሄንን የምናደርገው ያን የምንስለው ማንነት፣ የምንፈልገው ማንነት ወይም ህይወት እየደጋገምን አሁንም በምስል መልኩ መመልከት፣ ቅድም ያልኳችሁ በቃላት ነው፣ አሁን ደግሞ በምስል። ስለዚህ አይናችንን ጨፍነን ማድረግ እንችላለን። ልክ ያየነውን ፊልም መልሰን በአይምሯችን እንደምናመጣውና እንደምናየው ወይም የሆነ ድርጊትን ትላንትና ምን በላሁ ብዬ ስል ያ ስበላ የነበረውን ምስል በሙሉ ነው የማመጣው አይምሮዬ ላይ። ልክ እንደዛ ማለት ነው። ስለዚህ ያ የምንፈልገው ቦታ፣ የምንፈልገው ማንነት ደርሰንበት ከነስሜቱ እዛ ቦታ ላይ ራሳችንን አርገን መመልከት መቻል ነው visualization። እሱንም ማድረግ እንችላለን። ይሄ ሁሉ የነገርኳችሁ ነገሮች ለቀኑ ዝግጅት ናቸው። ስለዚህ ነገሮች ሲመጡ እነዛ ነገሮች መወሰድ ሳይሆን እዚህ ቦታ ላይ የፈለግነው ቦታ ላይ እንድንቆይ በጣም ያግዙናል። እንደ ማንኛውም ልምምድ ግን በአንድ ቀን ምንም የሚመጣ ለውጥ የለም። ስለዚህ ድግግሞሽ ይፈልጋል። ስንሳነፍም አንዳንዱ ቀን እንሰንፋለን። ቅድም እንዳልኳችሁ ሰባቱን አሁን የጠቀስኩላችሁን በሙሉ ሁል ቀን እኔም አደርጋለሁ ማለት አይደለም። ግን የተወሰኑትን ግን አርገን መውጣት ብንችል ቀኑን መያዝና ወደምንፈልገው አቅጣጫ እየመራ ነው መሄድ እንችላለን፣ ያግዘናል ማለት ነው። እነዚህን ሰባት ዝግጅቶች እስቲ የተወሰኑትን እዩዋቸው፣ ሞክሯቸው። ምናልባት ደግሞ እየሞከራችሁ ያላችሁት አሁንም ያሉ ይኖራሉ። እነሱን ደግሞ እስቲ አካፍሉን። ከዚህ ውጪ ደግሞ የማታውን ዝግጅት በሌላ ቪዲዮ እናቀርብላችኋለን። እንግዲህ እንዳልኳችሁ ትልቁ ነገር መዘጋጀት ያስፈልገናል። በዝም ብለን ያው መንገድ ሲወጣ ስንቅ ያስፈልጋል እና የስሜትም የአእምሮም ዝግጅት ግድ ይለናል። ልምምዱ ደግሞ ምናልባት መጀመሪያ ላይ ጠዋት መነሳቱ ትንሽ ሊከብድ ይችላል። ግን ከተወሰነ ጊዜ በኋላ ስንለማመደውና ውጤቱን እያየነው ስንመጣ እንዴት እየቀለለን ቀናችን እየቀለለን ሲመጣና ውጤቱን ስናየው እንወደዋለን። ስለዚህ መጀመሪያ ላይ ትንሽ ቢያታግላችሁ አትተውት፣ ወይም በቃ ይሄ ነገር አይሆነኝም ብላችሁ አታስቡ። ከዚህ ውጪ የዚህ የ description box ኡ ላይ የ Greatness Coaching link አለላችሁ። የ30 ደቂቃ ነፃ የሆነ የስልክ coaching አለን። እዛ ላይ መመዝገብ ትችላላችሁ። ከዛ ውጪ Life Book አምስተኛ ዙር ምዝገባውን አሁን በቅርቡ እንከፍታለን። እዛ ላይም ደግሞ ጊዜያችሁን አመቻችታችሁ እሱ ላይም ደግሞ ለመመዝገብ የምታስቡ እዛ ላይም እንድትመዘገቡ እላለሁ። እነዚህን ልምምዶች እዩዋቸው። በሚቀጥለው ቪዲዮ ደግሞ እንገናኛለን።